السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ማለት ነው ያልጠበቅኩት ቪዲዮ ደስ ነው ያለኝ፣ ሳያቸው በጣም የሌለ ደስ አለኝ ማለት ነው። መጀመሪያ ሶፊ ኮሚኒኬሽን ላይ ለጥፋ ሳያት የምር እውነቷን ነው ወይስ አውቃ ነው አለ ለምን እየቀለደች ነው? ዩቱቧ 100,000 subscribe እንዲገባላት ማለት ነው። እኛ ለን ምስኪኖቹ 10,000 ያልገባን ማለት ነው። ከዛ 100,000 እንዲገባላት ፈልጋ ነው የሚሆነው እንጂ ብዬ ነበር ያሰብኩት ማለት ነው። እና በጣም ነው ደስ የሚሉት ግን ማሻላ ያኔ ሶፊ መልካም ልጅ ናት። ሁላችሁም comment ላይ ለራሱ ሶፊን በቃ ጥሩ ልጅ ጥሩ አመለካከት ነው ያላችሁ commentator ኦች ለራሳችሁ ማለት ነው። ማሪናን ግን እኔ ግን ማሪናም ጥሩ ልጅ ናት። ምክንያቱም ሁሉም ጥሩ ናቸው። ሶፊያ በእርግጥ ምርጥ ልጅ ናት ማሻላ እነሱ ማሪናም ምክንያቱም ባለፈው ለራሱ ምንድን ነበር አለ የሆነ በቃ የሆነ አለ አይደለ ያኔ የሆነ አሁን አብዛኞቻችን የሆነ አለ አይደለ የሆነ ሰዎች ባለንበት ነገር የተለያየ ነገር ሲያወሩ ከሰማን እኛ እንኳ ምንም እኛ ንጹህ ምንም ነገር ባይኖርብንም እንኳ ከዛ በቃ የሆነ እንናደዳለን። ለሰዎች ወሬ ብለን የምንከፍለው የምንሰጣቸው ቦታ ሊኖር ይችላል ማለት ነው። እሷ ግን ለሰው ወሬ ቦታ የላትም ማለት ነው። ቦታ መስጠት ያለባትን ነገር ነው የምታስቀድመው ማለት ነው። እና ባለፈው ከተውፊቅ የሰራችው ቪዲዮ ለራሱ ማለት ነው። እና ደግሞ ኢንሻአላህ ሶፊና ተውፊቅ ደግሞ እንግዲህ ኢንሻአላህ ቢታረቁ ደስ ይላል ማለት ነው። የምር ቢታረቁ በጣም ደስ የሚለው خلاص ያኔ ምን እሷም ሌላ እሱም ሌላ ከመፈለግ خلاص እስካሁን አብረው ቆይተዋል፣ አብራችሁ ቆይተዋል። ቢያንስ እኮ እንግዲህ አንድ 5 አመት ሶፊ 5 አመታችን ነው ብላለች ማለት ነው። 5 አመት ተቆያችሁ በቃ ምንድን ነው አሁን በኋላ ያልተዋወቃችሁት ነገር ማለት ነው። እና ታረቁ። ማሪና ደግሞ አስታርቂ እንግዲህ ተውፊቅንና ሶፊያን ማለት ነው። እና በጣም የምር በጣም ነው ደስ የሚሉት። የተንቢ ለራሱ በጣም እኔ ብዙ ጊዜ በነገራችን ላይ ብዙ ጊዜ እንትን አልከታተልም ዩቱብ ላይ ማለት ነው። አንዳንዴ በይ ሲለኝ ነው፣ በይ ሲለኝ ከገባሁ ደግሞ ቪዲዮ እሰራለሁ ማለት ነው። እና የተንቢ ለራሱ በጣም ነው በቃ ለእነሱ በጣም ቦታ አላት። ሁለቶችንም አማከረች። በጣም ነው ደስ የሚሉት እና ታረቁ እና ሁሉም ደስ ይላሉ ማለት ነው። ማሪና ምርጥ እህታቸው ናት ማለት ነው። እንግዲህ እና ታረቁ። እኔ በጣም ነው እንደዚህ ምን አምረው ምናምን ሳያቸው በጣም ነው ደስ ያለኝ ማለት ነው። አብዛኞቻችሁ commentator ኦች እንዳለ ይቅር ይበላችሁ። ግን ወላሂ እንደ እነሱ ቪዲዮ የሚሰሩት ለብር ብለው ነው። እንግዲህ ሁላችሁም እያንዳንዳችሁ በሰው ሀገር ተሰደዳችሁ ለብር ብላችሁ ነው፣ በየሰው በየአረብ ሀገር ማለት ነው። እነሱም የሚሰሩት ለብር ብለው ነው። ሁላችንም አላህ ይቅር ይበለን እንጂ ሰው ልጅ ተስህተት አያርፍም። ብቻ አላህ መሀሪ ነው፣ አላህ ይማረን እንጂ ማለት ነው። እና የማሪና ልጅ ተውፊቅ ነው ምናምን እያለች ቢሆን ኑሮ ጭራሽ እሷ እና እሷ አይገናኙም ነበር። እንደዚህ በቀላል ነገር በቅርብ በቀላሉ ማለት ነው ሊገናኙ አይችልም ነበር። እንደ ጓደኛ ተማምነው ምናምን ነገር እንደዚህ ሲሆን እንትን ማለት ሶፊ ችላ ፊቷ ትቆም አይመስለኝም ማለት ነው። ማሪና እንዳለችው ባለትዳር ነኝ እንዳለችው በእርግጥ ባለትዳር ናት ማለት ነው። እና commentator ኦች ይብላኝላችሁ እናቴ ብቻ እኔ ግን እንደዚህ ምናምን ሳያቸው በጣም ደስ ያለኝ ሁሉም ደስ ይላሉ ማለት ነው። እና በርቱ። ሶፊንም 100,000 ያስገቧት፣ እኔንም 10,000 ያስገቡኝ። ምን ያደርጋችኋል? አሁን እናንተ እያያችሁ ዝም ከምትሉ subscribe ብታደርጉ like ብታደርጉ ምን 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 እጃችሁን ያማችኋል? ችግር አለ? እስኪ አድርጉኝ። እኔንም ሱብሃንአላህ የምር አሁን አንዳንድ ቪዲዮዎች ያኔ ከለቀኳቸው ቆይተው ቢሆንም እንኳ ብዙ ሰው ያያቸዋል፣ ብዙ ሰው ያየዋል። ያኔ ግን subscribe አታደርጉኝ። ለምን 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 ለምን? ተዋርጉኝ ተዋርጉኝ አድጉኝ እላችኋለሁ። Subscribe አድርገው share አድርጉ ማለት ነው። እና አብረው ስላያችኋቸው ደስ ያላችሁ ማለት ነው። ደስ ያላችሁ like አድርጎ share አድርጎ subscribe አድርጉኝ ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል ማለት ነው። ያው ያጣላቸውን ነገር ሶፊ የሰማችውን ነገር ትነግር ፍቅር ስናገር ፈቃደኛ አይደለችም። ብቻ ሰምቻለሁ የሚል ብቻ ነገር ነው የጠቀሰችላት። ማሪና ደግሞ ምን እንደሰማችበት የምታውቀው ጉዳይ የላትም። በስ በደፈነው ይቅርታ ጠይቃለች። ይቅርታ መጠየቅ ታላቅነት ነው፣ አሪፍ ነው። ይልመድባችሁ፣ ተጨዋወቱ፣ እንደዚህ ታረቁ ማለት ነው እላችኋለሁኝ። እና commentator ኦች ግን ተረጋጉ። ምክንያቱም ሀቁን የሚያውቀው እነሱ እዚህ ጋር ቪዲዮ ስለሰሩ የተለያየ ነገር ስላሉ አይደለም እላችኋለሁ። ምክንያቱም እንግዲህ እነሱ ናቸው የሚያውቁት ያሉበትን ትክክለኛውን ማለት ነው። ብቻ ሶፊ በፊት እዚህ ነበረች፣ ሳውዲ ነበረች። አሁን ሀገር ገብታለች፣ ከባሏ ጋር እየኖረች ነበር ማለት ነው። አዲስ አበባ ግን አያምርም? የምር በጣም ነው የሚያምረው ሀገራችን። ሀገራችን ማንኛውም ቦታ ያምራል። ብቻ ግን ሁሉም ስደት ነው የሚመርጠው። በቃ ሁላችን በሰው ሀገር በሰው ሀገር በሰው ሀገር የምር እንደዚህ ስናየው ሀገራችን በጣም ደስ የሚለው በቃ ያምራል። አዲስ አበባም ያምራል፣ ሌሎችም ደሴም፣ ኮምቦልቻም ሁሉም የሀገር ያምራል። በቃ ሁሉም ያምራል። የምር እንደዚህ ሲያዩት በጣም ነው የሚያምረው። ሁሉም ግን ሱብሃንአላህ ግማሹ በህጋዊ ግማሹ በህገ ወጥ ነው የሚሄደው በየሀገሩ ማለት ነው። እና ብቻ እንግዲህ ሁላችንንም አላህ በሀገራችን ርዚቃችንን ይክፈትልን። አላህ ሀገራችንን ሰላም ያድርግልን። በቃ ከእስከ ዛሬው የተለየ በቃ አሁን እንግዲህ እስከ ዛሬው እስከ 2 አመት ከ3 አመት የተለየ ኸይር የምንሰማበት፣ መልካም የምንሰማበት፣ ሀገራችን እየተሻሻለች ለውጥ እያመጣች ህዝቡ እየተሻሻለ መልካምነትን፣ እርስ በርስ መዋደድን፣ መፋቀርን የሚይዝበት ዓመተ ምህረት አላህ ያድርግልን። ይሄን 2017 ችን ነገር የማንሰማበት ሁል ጊዜ መልካም ነገር እንደዚህ በቃ የተጣላ ሲታረቅ፣ ያላገባው ሲያገባ፣ ያልወለደው ሲወልድ፣ በቃ ሁሉም ደስተኛ የሚሆንበትን ዓመተ ምህረት አላህ ያድርግልን ማለት ነው። ብቻ አላህ ኸይሩን ይሻልን። ሁሉንም ሰው አላህ መልካም ያድርግልን። በቃ የምር ወደ ገጠር አካባቢ ብዙ ጊዜ ይሆናላ የሆነ መክፉ መሆን ጀግንነት የሚመስላቸው፣ ከሰው ጋር መጣላት ጀግንነት የሚመስላቸው ሰዎች አሉ። እንደዛ እኮ አይደለም ጀግንነት የምር። ማንም ሰው ከፈለገ ሰው መጉዳት ከፈለገ ይችላል፣ የትም ሆኖ ይችላል። ግን ይሄ ጥሩ አይደለም። የሰው ልጅ ጀግና ብሎ ማለት መልካም የሚያስብ፣ ቅን የሚያስብ፣ ለሰዎች በቃ ጥሩ ስነ ምግባር ያለው ሰው ነው። ጥሩ ስነ ምግባር ይኖራችሁ ሁላችሁም ማለት ነው። ጥሩ ስነ ምግባር ቢኖራችሁ ለራሳችሁ ትጠቀማላችሁ፣ ለእናንተም መልካም ታገኛላችሁ። ወደፊትም ውስጣችሁም ሰላም ይሆናል። ጥሩ ስነ ምግባር ጥሩ ነገር በምታስቡበት ጊዜ አንድ ሰው እኮ የሆነ ሰዎች እየጎዱት መሆኑን እያወቀ ግን እሱ መልካም ሲያስብ ለሱ ለውስጡም እረፍት ነው፣ ለአይምሮም እረፍት ነው፣ ደስ ይላል። በቃ አንድ ሰው ክፉ ሲያስብ ግን ራሱንም ይጎዳል፣ ሰዎችንም ይጎዳል። መጀመሪያ ራሱን ነው የሚጎዳው፣ ከዛ ቀጥሎ ደግሞ ሰዎችን ይጎዳል ማለት ነው። ግን መልካምነት ሲያስብ ግን መጀመሪያ የሚጠቅመው ራሱን ነው፣ መልሶም ደግሞ ሰዎችንም ይጠቅማል። ከአላህም ጋር አይጣላም ማለት ነው። እና አላህ ሰላምን ያወርድልን። እንደው በቃ አላህ በየቦታው እንደው ኸይር በቃ ሰላም እንደው የምር እኔ አገራችን ሰላም ሆና በቃ እንደ ሁሉም በፍቅር ፍቅር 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 በፍቅር ሲሆን ማየት ነው ደስ የሚለኝ ማለት ነው። እያቸው ማተባታረቁ በቃ እንግዲህ ታቃቀቡ በጣም ነው ደስ የሚሉት የምር እኔ በጣም ነው ደስ ያለኝ ሳያቸው የቀረጽኩትም ለዛ ነው።